ዛሬ በአምሃራ ብዙሃን መገናኛ እና በካናዳ ብዙሃን መገናኛ ተቋም መካከል በሚደረገው የጋራ ስምምነት ፊርማ ስነ ስርዓት ላይ በመገናኘቴ የተሰማኝን ደስታ ለመግለጽ እወዳለሁ።
በኢትዮጵያ የካናዳ አምባሳደር ፊሊፕ ቤከር የአማራ ብዙኃን መገናኛ ድርጅት ከካናዳ ብዙኃን መገናኛ ማሰልጠኛ ተቋም ጋር በጋራ ለመስራት ባካሄዱት የጋራ መግባቢያ ውል ስምምነት ላይ ያካሄዱት ንግግር ነው። የካናዳ መገናኛ ብዙኃን ማሰልጠኛ ተቋም በዓለም አቀፍ ደረጃ በሚዲያው ዘርፍ በሰው ኃይል አቅም ግንባታና በቴክኖሎጂ ሽግግር ዘርፍ በመስራት ላይ ይገኛል። ተቋሙ ከአማራ ብዙኃን መገናኛ ድርጅት ጋር በተቋማት የሰው ኃይል ማጎልበት፣ በቴክኖሎጂ ሽግግርና በሌሎችም ዘርፍ በጋራ ለመስራት ተስማምቷል። የአማራ ብዙኃን መገናኛ ድርጅት ምክትል ስራ አስኪያጅ አቶ ደረጀ ሞገስ ድርጅቱ በአሁኑ ሰዓት በ18 ሰዓት ስርጭት ለክልሉ ልማትና ለዲሞክራሲ ስርዓት ግንባታ ኃላፊነቱን እየተወጣ መሆኑን ጠቅሰው በስርጭት ጥራትና በይዘት ማሻሻል ከዓለም አቀፍ ተቋማት ጋር ልምድ ለመለዋወጥ ይፈልጋል ብለዋል።
አማራ Mass Media Agency።
የአማራ ብዙኃን መገናኛ ድርጅት ከካናዳ የሚዲያ ማሰልጠኛ ተቋም ጋር ያደረግነው የስምምነት ሰነድ በሚዲያ ይዘት መረጣና በሚዲያ ቴክኖሎጂ አተገባበር የእውቀት ልውውጥ ለማምጣት ያለመ ነው። ይህ ስምምነት በሁለቱ ተቋማት መካከል ቁርጠኝነት በመፍጠር ተቀራርቦ ለመስራት እና ሙያዊ ችሎታን ለማዳበር ያግዛል።
That is the internalization of professional media practice.
ድርጅቱ ከተቋቋመ አጭር ዘመናት ቢያስቆጥርም የክልሉን ማህበራዊና ኢኮኖሚያዊ ዘርፎች ሽፋን በመስጠት ህዝቡን በማስተማር በርካታ ተግባራት እያከናወነ መሆኑን የተናገሩት የድርጅቱ የቦርድ ሊቀመንበር አቶ ንጉሱ ጥላሁን በክልሉ ካሉ የከፍተኛ ትምህርት ተቋማትና ዓለም አቀፍ ተቋማት ጋር በመተባበር ለውጥ ለማምጣት ይሰራል ብለዋል። በስራ ላይ ያሉ ቴክኖሎጂዎችን በተግባር ለማዋል የሚታየውን ክፍተት ለመሙላት ልምድ ልውውጥ በማካሄድ ላይ ነው ብለዋል።
This media is a very young media in the country.
ምንም እንኳ ተቋሙ በቅርብ ጊዜ የተመሰረተ ቢሆንም ዘመናዊ መሳሪያን የታጠቀ ነው። ይህ የክልሉን መንግስት ቁርጠኝነት ያሳያል። ነገር ግን ቴክኖሎጂውን በሚፈለገው ደረጃ በተግባር እንዳልዋለ እየገመገምን ነው። እንደ ሲአይኤምሲ ካሉ ተቋማት ጋር ልምድ ለመለዋወጥ ጥሩ አጋጣሚ ነው።
Which are not available in other any media in the country. This is as a result of the dedication and the commitment of the regional government.
የካናዳ ብዙኃን መገናኛ ማሰልጠኛ ተቋም ዳይሬክተር አቶ ሳንቶስ ሸል ከአማራ ብዙኃን መገናኛ ድርጅት ጋር በተለያዩ ዘርፎች በጋራ ለመስራት ዝግጁ መሆኑን አስታውቋል።
Areas of cooperation between AMA and CIMC.
በሲአይኤምሲና በአማራ ብዙኃን መገናኛ ድርጅት መካከል ያሉት የትብብር መስኮች በባለሙያ፣ በፕሮግራምና ሌሎች ዘርፎችን ያካተተ ነው። ባለሙያዎቻችን ወደ ተቋማችሁ መጥተው ልምድ ያለዋውጣሉ። የእናንተዎቹም እንደዚሁ።
You need to interact, you need to travel, you need to visit, and you need to have visitors.
የካናዳ በኢትዮጵያ አምባሳደር ፊሊፕ ቤከር ስምምነቱ በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ ለማጠናከር እንደሚያስችል ገልጸዋል።
So today, with this important association between AMA and CIMC,
የዛሬው በሁለቱ ተቋማት መካከል የተካሄደው ስምምነት በሁለቱ ሀገሮች መካከል በሚዲያና ተግባቦት ዘርፍ ያለውን እድገት ያሳያል። በንግዱ ዘርፍ ካለን ግንኙነት በተጨማሪ የባህልና የሕዝብ ለሕዝብ ግንኙነትን ያጠናክራል።
Cultural exchange and strengthening people-to-people links.
በኢትዮጵያ ሚዲያ ከተጀመረ ቅርብ ዓመታት በማስቆጠሩ ተቋማት ከዓለም አቀፍ ተቋማት ጋር በጋራ መስራታቸው ልምዳቸውን ያዳብራል ያሉት የባህር ዳር ዩኒቨርሲቲ ሚዲያና ተግባቦት መምህር ዶክተር ጀማል መሐመድ ተቋማት ዘመናዊ መሳሪያ ከማሟላት ባለፈ በአጠቃቀም ሙሉ እውቅና ሊኖራቸው ይገባል ብለዋል።
ዓለም አቀፍ ተቋማት ጋር አብሮ በመስራት የእውቀት ሽግግር ማድረግ ተቋሙን የበለጠ የሚያጠናክረውና ባለሙያዎችም በከፍተኛ ደረጃ አቅማቸውን ሊያጎለብቱና ከዚያ በኋላ መጨረሻ ለሚፈለገው ውጤት በህብረተሰብ ውስጥ ተፈላጊውን ለውጥ ማምጣት፣ ልማት የምንለው ነገር ማህበራዊ ለውጥን የሚያመጣ መሆን አለበት። እዛ የሚያደርሰውን እውቀት ማግኘት መሳሪያዎችንና ተቋሙን በትክክል ለመጠቀም ስለሚያስችል ለእውቀት ሽግግር ከፍተኛ ጠቀሜታ አለው ብዬ ነው የማምነው።
በሀገሪቱ የሚገኙ የሃይማኖት